የፓርላማ Citizen Forum በየወሩ አንድ ጊዜ ግዙፍ የሆነ ሀሳብን ይመዛል። በእነዚህ ሀሳቦች ላይ ምሁራን፣ አሰላሳዮች፣ ሀሳቢያን ሁሉ ተሰባስበው ውይይት ይደረግበታል። ይህ መሰባሰብ ታዲያ ሀገራዊ፣ ቀጠናዊ፣ ዓለም አቀፋዊ የሆኑና በተለይ ለኢትዮጵያ ካላቸው ፋይዳ አኳያ የሚገመገምበት፣ የምንነጋገርበትና የምንወያይበት ነው። ይህ ትልቅ መድረክ ነው። ታሪካዊ መድረክ ጭምር ነው። ኢትዮጵያን ያላትንም ለሀገር፣ ለቀጣናው፣ ለዓለም አቀፍ፣ ለአህጉሩም አጠቃላይ በምን መልኩ መታወቅ አለበት፣ በምን መልኩ መተሳሰር አለብን የሚለውን ጽንሰ ሀሳብ በደንብ የሚያሰፍን ነው። ዛሬ ታዲያ በዚህ መጀመሪያ በሆነ መድረካችን ትልቁን የብሔራዊ ኩራታችንን፣ የሰንደቅ ፕሮጀክታችንን የሆነውን የታላቁ የኢትዮጵያ ህዳሴ ግድብ ጉዳይን በስፋት እየመከርን የምንቆይ ነው የሚሆነው።
የተከበሩ አቶ ታገሴ ጫፎ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ ዶክተር ተስፋዬ በልጅጌ፣ የመንግስት ዋና ተጠሪ ሚኒስቴር፣ የተከበሩ ዶክተር ሀብታሙ ኢተፋ፣ የውሃና ኢነርጂ ሚኒስቴር፣ የተከበሩ ዲያቆን ዳንኤል ክብረት፣ የጠቅላይ ሚኒስቴር ማህበራዊ ጉዳዮች አማካሪ ሚኒስቴር፣ ሚኒስቴር ዴኤታዎች፣ የሕዝብ ተወካዮች ምክር ቤት አማካሪ ኮሚቴ አባላት፣ የቋሚ ኮሚቴ አመራሮች፣ የተፎካካሪ ፓርቲ አመራሮችና አባላት፣ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት አመራሮች፣ የከፍተኛ ትምህርት ተቋማት ፕሬዝዳንቶች፣ ተመራማሪዎች፣ የሚዲያ ተቋማት አመራሮች፣ የጥናትና ምርምር ተቋም አመራሮች እንዲሁም በግል ጥሪ የተደረገላችሁ እንግዶች፣ ይህንን የመጀመሪያ የሆነውን የ Citizen Forum መድረክ ለመሳተፍ እንዲሁም ጽሁፍ ለማቅረብ እዚህ የመጣችሁ ሁላችሁ እንኳን ደህና መጣችሁ ለማለት እፈልጋለሁ። የሕዝብ ተወካዮች ምክር ቤት በሕገ መንግስቱ የተሰጠውን ዋና ዋና ተልእኮችን ከመወጣት ባሻገር ባለፉት 3 ዓመታት በተለየ ሁኔታ ሀገራዊ የሆኑ ጥናታዊ ምርምር በሕዝብ ተወካዮች ምክር ቤት አባላት ምሁራን እንዲሁም በከፍተኛ ትምህርት ተቋማት የተወጣጡ ተመራማሪዎችን በማሳተፍ የተለያዩ ርዕሰ ጉዳዮችን በማንሳት በተለይም በመልካም አስተዳደር ችግሮች ዙሪያ የሚነሱ እንዲሁም የሕዝብ ተጠቃሚነትን የሚያረጋግጡ ጥናታዊ ጽሑፎችን ሲያደርግ ቆይቷል። በ2017 ዓመተ ምህረት በሕዝብ ተወካዮች ምክር ቤት በእቅድ የተያዙ በአይነቱ የመጀመሪያ የሆነው የፓርላማ Citizen Forum በዛሬ ዕለት እንዲዘጋጅ ሆኗል። የዚህ ምክክር መድረክ ዋና ዓላማ አንደኛ ሀገራዊ የሆኑ ጉዳዮች የምንመካከርበት አጀንዳ ይሆናል። በሁለተኛ ደረጃ ቀጠናዊ የሆኑ ጉዳዮች ላይ የኢትዮጵያ ቁመናና ተሳታፊነት ምን እንደሆነ የምንነጋገር ይሆናል። በሶስተኛ ደረጃ አህጉራዊ የሆኑ ጉዳዮች ላይ የኢትዮጵያ የመሪነት ሚና በጉልህ የምንመካከርበት መድረክ ይሆናል። ይህ ፎረም በሀሳብ ማዕከላዊነት የሚመራ ፎረም ይሆናል። ሀሳብ ገዢ ሲሆን ስሜት በሚዛናዊነት ይስተናገዳል። ሀሳብ ገዢ ሲሆን ምክንያታዊነት የባህል ልምምድ ይሆናል። ሀሳብ ገዢ ሲሆን አለመግባባት በመግባባት ይፈታል። ሀሳብ ገዢ ሲሆን ከአሁናዊ ኩነቴዎች ይልቅ የጋራ የሆነ የሀገር ግብ፣ የዋልታ የሆነ የሀገራችን ዓላማ ላይ እናተኩራለን። በመጨረሻም ይህ ፎረም ቅድም እንደተባለው በየወሩ በተለያዩ ርዕሰ ጉዳዮች ላይ ይካሄዳል። ስለዚህም ይህ ፎረም በቀጣይነት እንዲሳካ የምሁራን ተሳትፎ በጉልህ ያስፈልጋል። ይሄንን ፎረም ከመጀመሪያው ጀምሮ አቅጣጫ በማስቀመጥ ዛሬ በዚህ ሁኔታ እንዲሳካ ትልቁ ሚና የተጫወቱት የምክር ቤቱ ከፍተኛ አመራሮችን በእጅጉ አመሰግናለሁ። በመሆኑም የተከበሩ አቶ ታገሴ ጫፎ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ይህንን ፎረም በንግግር እንዲከፍቱልን እጋብዛለሁ። በአክብሮት ሸኙልኝ። አመሰግናለሁ።
የተከበራችሁ፣ የሕዝብ ተወካዮች ምክር ቤት አመራር አካላት እና አባላት፣ ክቡራን ሚኒስትሮች፣ ክቡራን የከፍተኛ ትምህርት ተቋማት የስራ ኃላፊዎች፣ የመንግስት ከፍተኛ የስራ ኃላፊዎች፣ ክቡራን እንግዶቻችን፣ ጥሪ የተደረገላችሁ በሙሉ እንኳን በሕዝብ ተወካዮች ምክር ቤት በአይነቱ የመጀመሪያ በሆነው በዚህ የፓርላማ የዜጎች ምክክር መድረክ ለመሳተፍ ጥሪያችንን አክብራችሁ ስለተገኛችሁ በራሴና በሕዝብ ተወካዮች ምክር ቤት ስም ላቅ ያለ ምስጋናዬን እንዳቀርብ ይፈቀድልኝ። ይህ የፓርላማ ፎረም፣ የዜጎች ፎረም በአይነቱ የመጀመሪያ ከፓርላማው ተልዕኮ ጎን ለጎን አገራዊ፣ አህጉራዊ የሆኑ ጉዳዮችን አንስቶ መነጋገርና ሀሳብን ማንሸራሸር ትልቁ የፓርላማ ስራ እንደሆነ ማሳያ ነው። በመሆኑም በመጀመሪያው የፓርላማ ፎረም ላይ የተመረጠው ርዕሰ ጉዳይ ሁሉም ኢትዮጵያውያን የሚያግባባ፣ በኢትዮጵያውያን ብርቱ ጥረትና መስዋዕትነት የተሰራ ታላቁ የህዳሴ ግድብ ዙሪያ ምሁራን ሀሳባቸውን እንዲያቀርቡ የተመረጠ አብይ ርዕስ ነው። በዚህ ርዕስ ዙሪያ ሶስት ንዑሳን ርዕሶች ተመርጠዋል። አንደኛው አሁናዊ የዓለም ፖለቲካና ዲፕሎማሲያችን በተመለከተ፣ ሁለተኛ የመሪዎች ሚናና የህብረተሰቡን ተሳትፎ እንዴት እንደነበረና ከዚህ በኋላ ምን መሆን እንዳለበት፣ ሶስተኛ ፓን አፍሪካኒዝም፣ የአፍሪካኖች ትስስርና የታላቁ ህዳሴ ግድብ ሚናው ምን እንደሆነ ቀርበዋል። የዚህ የፓርላማ የዜጎች ፎረም ዋናው ዓላማ እጅግ ወቅታዊ፣ አንገብጋቢና ለሀገርና ለሕዝብ ጥቅም ከፍ ያለ አስተዋጽኦ የሚኖራቸውን ጉዳዮች በማንሳትና ሀሳብ በማንሸራሸር ለቀጣይ ሀገራዊ ስኬትና ብልጽግና የሚያግዙ ፖሊሲዎችን፣ ፕሮግራሞችንና የህግ ማዕቀፎችን መንደፍ ማስቻል ነው። በወቅታዊ ጉዳዮች ላይ በመምከር የጋራ ግንዛቤ፣ የጋራ ሀገራዊ ራዕይና መነሳሳትን መፍጠር፣ ለተግባራዊነቱም በአንድነት መረባረብን ማስቻል ነው። ለህዝብና ለሀገር ጥቅም የሚሆኑ አጀንዳዎችንም መቅረጽ ነው። ክቡራትና ክቡራን፣ በአፍሪካ ታሪክ እጅግ ትልቁ ፕሮጀክት ከሚባሉት መካከል አንዱ የሆነው ታላቁ የህዳሴ ግድብ፣ በግድባችን ዙሪያ ለመምከር በድጋሚ እንኳን ደህና መጣችሁ እያልኩ፣ ይህ ፎረም ትብብርን፣ መከባበርን እና ለወደፊት የጋራ እድገታችን ያለንን ቁርጠኝነት ማሳያ ነው። የኢትዮጵያ ህዳሴ ግድብ ከምህንድስና ስራ በላይ ነው። ለአፍሪካ ደግሞ የጋራ ቅርስ ነው። ከችግሮቻችን ለመውጣት የሚደረግ የህዝቦች ትግል ጥረትና የአህጉሩን የብልጽግና ተምሳሌትን ይወክላል። ይህ ግድብ የአፍሪካውያን የተፈጥሮ ሀብትን ለህዝቦች ጥቅም ማዋል መቻላችንን የሚያሳይ የተስፋ ብርሃን ነው። ለራሳችን ብቻ ሳይሆን ለመጪው ትውልድ በአንድነት ለዘላቂ ልማትና ለጋራ ብልጽግና ትሩፋት ሆኖ ያገለግላል። ክቡራትና ክቡራን፣ የታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ትልቁ የሃይድሮኤሌክትሪክ ኃይል ማመንጫ ፕሮጀክት የኢትዮጵያውያን አንገብጋቢ የኃይል ፍላጎት የመፍታት አቅም ያለው ሲሆን ለቀጠናውም ትልቅ እድል ይፈጥራል። የኢትዮጵያ ህዳሴ ግድብ ንጹህ እና ዘላቂ ኃይል በማመንጨት የአየር ንብረት ለውጥን ለመዋጋት ለሚደረገው ጥረት አስተዋጽኦ ያደርጋል። እንዲሁም የምስራቅ አፍሪካ ቀጠና ለኢንዱስትሪ ልማት፣ ለኢኮኖሚ እድገት እና ለተሻሻለ ኑሮ አስተማማኝ መሰረት እንዲኖረው ያደርጋል። ይህ መድረክ በኢትዮጵያ ህዳሴ ግድብ ዙሪያ የመወያያ መድረክ ብቻ ሳይሆን በአባይ ተፋሰስ ሀገራት መካከል ገንቢ ውይይትና ፍትሐዊ የመፍትሄ ሀሳቦችን የሚጎለብትበት መድረክ ነው። ሁሉም የተፋሰሱ ሀገራት ማለትም ኢትዮጵያ፣ ሱዳን፣ ግብፅ እና ሌሎች ከናይል ወንዝ ሀብት ተጠቃሚ እንዲሆኑ ለማድረግ ኢትዮጵያ በዲፕሎማሲና በሰላማዊ ድርድር ላይ ቁርጠኛ አቋም አላት። በውይይት፣ በመቀባበል፣ በትብብር በመስራት ሁላችንም ተጠቃሚዎችና አሸናፊዎች መሆን እንችላለን። ጥሪያችንን አክብራችሁ ስለተገኛችሁ እያመሰገንን ምክክሩም ፍሬያማ እንደሚሆን እምነቴ የጸና ነው። በመጨረሻም ይህንን በአይነቱ የመጀመሪያ የሆነውን የፓርላማ የዜጎች ፎረም በዚህ በአማረ መልኩ የተሳካ ሆኖ እንዲዘጋጅ ትብብርና ድጋፍ ያደረጉ አካላትን በሙሉ እያመሰገንኩ ፎረሙ በይፋ መከፈቱን አበስራለሁ። በጣም እጅግ አድርጌ አመሰግናለሁ።
በድጋሚ እንኳን ደህና መጣችሁ። በቀጥታ ወደ ፓናል ውይይቱ የምናመራ ይሆናል። የፓናል ውይይቱን የሚያወያዩልን የተከበሩ ዶክተር ዲማ ነገዎ ናቸው። ዶክተር ዲማ በሕዝብ ተወካዮች ምክር ቤት አባልና የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ናቸው። በመቀጠል ሶስት ጽሁፍ አቅራቢዎች ይኖሩናል። የፓናል ውይይቱ እንዳልኩት የሰንደቅ ፕሮጀክታችን ላይ ትኩረት ያደረገ የህዳሴ ግድብን በስፋት የሚቃኝ ነው።
የመጀመሪያው ተናጋሪያችን የሚሆኑት በህዳሴ ግድቡ አካባቢ በማማከርም በድርድርም ውስጥ በመካፈል ብዙ ምርምር ያደረጉና ጽሁፍም ያበረከቱ ምሁር ዶክተር ያዕቆብ አርሳኖ ይሆናሉ። በህዳሴ ግድብ ፖለቲካ ዙሪያ ከሳቸው እንሰማለን።
ስለ ሃይድሮ ፖለቲካ ነው የሚለው የኔ ርዕስ። እኔ ግን በዚሁ መስክ ውስጥ የኢትዮጵያ የውሃ ፖለቲካ ፈተናዎች በሚል፣ የዲፕሎማሲ ፈተናዎች በሚል ለማቅረብ ሞክራለሁ። እንግዲህ እንደምታውቁት ይህ መስክ ሁላችንም በሰፊው ከግራም ከቀኝም ያወቅነው፣ ብዙ የተከታተልነው ነገር ስለሆነ፣ ቅድም እንደተጠቀሰው እዚህ የደረስንበት ደረጃ ብዙ አስተምሮን ስለሆነ በዝርዝር መሄድ አስፈላጊ አይደለም፣ ጊዜም ለዚህ የለም። አሁን እኔ በአጭሩ ለመዳሰስ የሚፈልገው በናይል ወንዝ ሸለቆ ያጋጠሙ የዲፕሎማሲ ችግሮች፣ ፈተናዎች በኢትዮጵያ አንጻር፣ በታላቁ የኢትዮጵያ ህዳሴ ግድብ ድርድር አንጻር ያጋጠሙ የዲፕሎማሲ ችግሮች፣ ሶስተኛ በባህር ጠረፍ ጉዳይ ለዘመናት ኢትዮጵያ የተቸከለችበት የዲፕሎማሲ ችግር፣ እነዚህን በአጭር በአጭሩ ለመዳሰስ ሞክራለሁ። በጥቅሉ ጠቅላላ እውቀቱን ይዘን ስንነሳ የኢትዮጵያ የውሃ ዲፕሎማሲ ፈተና የተጀመረው የአውሮፓ መንግስታት የራሳቸውን የውስጥ ችግር ወደ ጎን አድርገው እና አስተካክለው አፍሪካን ለመቀራመት በርሊን ላይ ባደረጉት ጉባኤ በተስማሙበት መሰረት ወደ ናይል ሸለቆ መጥተው ሀገራትን ከተቀራመቱ ጊዜ ጀምሮ ነው ማለት ይቻላል። እንግዲህ እነዚህ የአውሮፓ ኃይላት በጊዜው ወዲያው እዚህ የተገኙት፣ በናይል ሸለቆ የተገኙት አንደኛ እንግሊዝ፣ ሁለተኛ ጀርመን፣ ሶስተኛ ቤልጂክ፣ አራተኛ ጣሊያን ነበሩ። እንግዲህ ኢትዮጵያ በዚህ በአውሮፓውያን የቅኝ ግዛት ቅርመታ ውስጥ አልገባችም። ከቅኝ ግዛት ራሷን ተከላክላ ብትተርፍም ከቅኝ ግዛት ሀገሮች ተጽዕኖ አላመለጠችም። በተለያየ መንገድ ከ1890ዎቹ እስከ 1950ዎቹ ባሉት ዘመናት ግብፅንና ፈረንሳይን ጨምሮ እነዚህ የቅኝ ግዛት ሀገሮች ሀገሮችን በእነሱ ሚዛን በሕግ አግባብ ይዘናል ለማለት በርካታ ስምምነቶችን አድርገዋል። ከነዚህ የሚጠቀሱት በ1891 እንግሊዝና ጣሊያን ያደረጉት ስምምነት፣ በ1906 እንግሊዝና ቤልጂክ ያደረጉት ስምምነት፣ እንደዚሁም በዛው ዘመን እንግሊዝና ፈረንሳይ እና ጣሊያን ያደረጉት ስምምነት፣ በ1925 እንግሊዝና ጣሊያን እንደገና ያደረጉት ስምምነት፣ በመጨረሻም በ1929 እንግሊዝና ግብጽ ያደረጓቸው ስምምነቶች ናቸው። እንግዲህ እዚህ ሁሉ ሲሆን ኢትዮጵያም አንድ ስምምነት ውስጥ ገብታ ነበረ። ይህ ስምምነት በ1902 ከእንግሊዝ ጋር የተፈራረመችው ነበር። የዚህ ስምምነት ዋና ፋይዳ የድንበር የመካለል እና ኢትዮጵያ ድንበሮቿን ለማስከበር ብላ የገባችበት ስምምነት ነው። በዚህ ስምምነት ዋናው የተካሄደው ኢትዮጵያ ከግዛቷ የሚፈሱትን ውሃዎች እንዳትከለክል ወደ ታችኞቹ ሀገሮች፣ እንግሊዝ ወደምትገዛቸው ሀገሮች ለማለት። ሁለተኛ፣ የዚህ ስምምነት በኢትዮጵያ በኩል እርግጥ ድንበሯን ለማስከበር ስለሆነ እንግሊዝ የጠየቀችውን ስምምነት ስትፈርም ውሃ እንዳይሄድ አልከለክልም እንጂ አልጠቀምም የሚል ሀሳብ አልነበረበትም በዚህ ስምምነት ውስጥ። በ1950ዎቹ ውስጥ ኢትዮጵያ ከውሃ ተቀባይ ሀገሮች ጋራ የጋራ ትብብር እና ልማት ለማካሄድ ሰፊ የሆነ ሀሳብ አቅርባ እጇንም ዘርግታ ነበረ። ነገር ግን የታችኞቹ ሀገሮች ግብፅና ሱዳን በበኩላቸው ውሃውን በሞኖፖሊ ለመጠቀም ፍላጎት ስለነበራቸው የኢትዮጵያን የዲፕሎማሲ ሀሳብ ሊቀበሉ አልቻሉም። ይልቁንም ሁለቱ ሀገሮች ለብቻቸው ባደረጉት በ1959 ስምምነት የናይልን ውሃ ሙሉ በሙሉ እነሱ ሊካፈሉት ስምምነት አደረጉ። ይህንም እንዲያስተዳድርላቸው አንድ ቋሚ የሆነ የጋራ ኮሚቴ አቋቋሙ። ይህ ኮሚቴ አሁንም በሕይወት ያለ ኮሚቴ ነው። በ1960ዎቹ ደግሞ አዲስ ነፃ የወጡ ከኢትዮጵያ ጋር ውሃ አመንጪ የሆኑ ሀገሮች የኢትዮጵያን የሚመስል የኢትዮጵያን የውሃ አለኝታና የውሃን ባለቤትነት ሊያረጋግጥ የሚችል ለኢትዮጵያ አጋር የሆነ የውሃ ፖሊሲ ይዞ መጡ። ዋናው የዚህ ፖሊሲ መሰረቱ እና አካሄዱ ምንድን ነበረ? የቅኝ ግዛት ስምምነቶችን አንወርስም፣ እኛን አይጠቅምም፣ እንደውም ሕልውናችንን ተፈታትነዋል ብለው በተለይ ታንዛኒያ፣ ኬንያ እና ዩጋንዳ ይህንን ሀሳብ ይዘው በዚህ ሀሳብ የጸኑ ሆኑ። ይሄም ለኢትዮጵያ ትልቅ የዲፕሎማሲ አጋር እና ከጎን እነዚህ ሀገሮች መቆማቸው የሚያበረታታ ነበረ። ይህ አስተሳሰብ እያደገ መጥቶ በ10ዎቹ የናይል ተፋሰስ ጉባኤዎች ከ1993 እስከ 2002 የተካሄደው የእነዚህን ሀገሮች ሀሳብ በሙሉ በአንድ ላይ ያስተባበረና እውቀትም ያስጨበጠ አጋርነታቸውንም የበለጠ ያቀራረበ ነበረ ማለት ይቻላል። ከዛም Nile Initiative የተባለው፣ NBI የተባለው በ1999 ተቋቁሞ የውሃ አመንጪ ሀገሮችን ትስስርና ትብብር የበለጠ አጸና። ከዚህ ጋር በጎን የ CFA የተባለው የሀገሮቹ Cooperative Framework Agreement የተባለው ድርድርና ስምምነት በተለይም ውሃ ምንጮች በሆኑ ሀገሮች መካከል ትልቅ ጥምረት ፈጥሮ መጨረሻም ላይ በስምምነት ተቋጨ። በአሁን ደረጃ የዚህ የናይል ሸለቆ በተለይም የውሃ አመንጪዎች ትብብር እና መተሳሰር አብሮ መስራት በአሁን ደረጃ የናይል ውሃ ሸለቆ ኮሚሽን እንዲቋቋም ሆኗል። እንግዲህ ይህ ኮሚሽን በስድስት ሀገሮች ጸድቆ ተደግፎና የሀገራቸው ሕግ አካል ሆኖ የተቋቋመ ስለሆነ ከእንግዲህ በኋላ ይህንን ኮሚሽን እያጎለበቱ የውሃ ጥቅማቸውን ማስከበር ተጨማሪ የሆነ ስራና ትግልን ትብብርን የሚጠይቅ ነው። ዋናው የኢትዮጵያ የውሃ ዲፕሎማሲ የተፈተሸው ግን በታላቁ የኢትዮጵያ ህዳሴ ግድብ ድርድር ጉዳይ ነው።
ኢትዮጵያ ያን ሁሉ ፈተና እንዴት ተቋቋመች የሚባለውና አሁን ግድቡ የደረሰበትን እንዴት ተሸጋገረች የሚለው ሀሳብ ትንሽ አንዳንድ መረጃዎችን ይፈልጋል። ኢትዮጵያ ግድቡን በታወቀ የዲዛይንና የእቅድ መሰረት ላይ ተነስታ ስለሰራች ይህንን ለመቋቋም ችላለች። ሁለተኛ፣ በገለልተኛ International Panel of Expert የተባሉት የግድቡ አሰራር እንዲፈተሽ ኢትዮጵያ ስለፈቀደችና የእነሱን ውጤት ለኢትዮጵያ አመቺ ሆኖ መገኘቱ አንድ ትልቅ የዲፕሎማሲ ተግዳሮትን ያስወገደ ነበር ማለት ይቻላል። የሶስትዮሽ የውሃ ሚኒስትሮች ንግግርና ውሃውን እና የግድቡንም አሰራር በተቻለ መጠን ግልጽና ተገቢ በሆነ መንገድ እየተካሄደ መሆኑን ሶስትዮሽ የሆነ ውይይቶች እና አስፈላጊ በሆነበትም ድርድሮች እያካሄዱ እንዲሰራበት ኢትዮጵያ በመፍቀዷ አንድ የዲፕሎማሲ ጫናን ያቀለለ ነገር ነበረ። የግብፅ ወገን የጠነሰሰው የፖለቲካ ደረጃ ድርድር ከውሃና ከቴክኒክ ደረጃ የፖለቲካው ትንሽ እጅ ይሰጠኛል፣ ጠቃሚ ይሆናል ብላ አስባ የጠነሰሰችውም ሀሳብ በኢትዮጵያ በኩል በተደረገው ጠንካራ የድርድር አቋምና አቅርቦት Declaration of Principles የሚለው ፊርማ ተካሂዶ ለግብፅ እጅግም የማይመች፣ ለኢትዮጵያ ግን የግድቧን ስራ የማያግድ ሆኖ ተጠናቋል። ኢትዮጵያ ከሶስቱ ሀገሮች ጋር ገለልተኛ የሆኑ ሳይንቲስቶች ተውጣጥተው ስለ ግድቡ አካሄድና ለወደፊት ቢሆን የግድቡ አሞላልና አስተዳደር ምን መሆን እንዳለበት እንዲያጠኑ ኢትዮጵያን ፈቅዳ እነዚህ ሳይንቲስቶች ያቀረቡትን ምክረ ሀሳብ ኢትዮጵያን የማይጎዳ ስለሆነ ተቀብላ ግድቡ እንዲቀጥል እንዲሆን ተደርጓል። ግብፅ በዚህም ሳትገታ የዓለም መንግስታት Security ጉባኤ ላይ ደህንነቴን የሚጎዳ ግድብ ስለሆነ ይታይልኝ ብላ አቅርባ፣ ኢትዮጵያ ደግሞ እኔ የምሰራው የኤሌክትሪክ ግድብ እንጂ የኑክሌር ማብላያ አይደለም ተብለው በቀረበው ክርክር የዓለም መንግስታት Security Council ይህንን ጉዳይ እንደማይመለከተው ሆኖ ተዘግቷል። ከዛም ቀጥሎ የዚህ የሶስትዮሽ ድርድር በህዳሴ ግድብ ላይ በአፍሪካ ህብረት መድረክ እና በአፍሪካ ህብረት አመቻችነት እንዲካሄድ ተደርጎ በተከታታይ በአፍሪካ ህብረት ሊቀመንበርነት የተመረጡ የተከበሩ የሀገር መሪዎች ብዙ ጥረትን ቢያደርጉ ግብጾች የደረቀ አቋም ስለነበራቸው የዚህ የአፍሪካ ህብረት መድረክ በሚገባ ስራ ላይ ሳይውል ቀርቷል። ግድቡ እንግዲህ በመንግስት ቁርጠኝነት፣ በህዝብ ተሳትፎ፣ በብቁ የድርድር ችሎታና በመላ ሀገሪቱ በተቀሰቀሰው አርበኝነት ተደግፎ ዛሬ ላይ ደርሷል። እንግዲህ አንድ ሁለት እየተባለ አምስት ጊዜ ተሞልቶ ኃይል ማመንጨት ሁሉ የጀመረበት ደረጃ ላይ ነው ያለነው። ይህ ግድብ መሞላት ብቻ ሳይሆን ግድቡ የሚያመጣውም ጥቅም በተለይም የኤሌክትሪክ ኃይል ማመንጨት ስለሆነ ይሄ ለሀገሪቱም ተጨማሪ ኤሌክትሪክ ኃይል ለማመንጨት፣ ከዛም በተጨማሪ ከጎረቤት ሀገሮች ጋራ የኃይል ግብይት እና በኃይል የመተሳሰርን እድል ፈጥሯል። ይሄ ደግሞ ለወደፊት የኢትዮጵያን ውሃ ዲፕሎማሲ ወይም ደግሞ ውሃ በሚያመጣው ትሩፋት የሚገኘውን የዲፕሎማሲ ተጽዕኖ ለማሳደር እጅግ ጠቃሚ ደረጃ ላይ መድረሳችን የሚያሳይ ነው። በሶስተኛ ደረጃ ለመዳሰስ የፈለግኩት የኢትዮጵያ የባህር ጠረፍ የመውጫ በር ጉዳይ ከናይል ወንዝ ሸለቆና ከህዳሴ ግድብ ድርድር ያልተናነሰ እንደውም የበለጠ የተወሳሰበ ነገር መሆኑን ልብ እንድንል ነው።
የኢትዮጵያ የባህር ጠረፍ ይዞታዋ አንድ በሌሎች ሲያዝ፣ አንድ ለኢትዮጵያ ሲመለስ፣ ሌላም ጊዜ እንደገና በሌሎች ሲያዝ እስከ ዛሬ ድረስ ደርሷል። ስለዚህ የዚህ ጉዳይ ዛሬም ነገም የኢትዮጵያ ጉዳይ እና የዲፕሎማሲ ትልቅ ተግባር ሆኖ እንደሚቀጥል ምንም ጥርጥር የለውም። ስለዚህ ኢትዮጵያ በሰሜን ምስራቅ አፍሪካ የውሃ ማማ እና እጅግ የማይነጥፉ እና ብዙ የልማት መሰረት የሆኑ ወንዞች አሏት። የዚህ ወንዞች አፍሳሽ ነች። በአሁን ደረጃ የባህር በር ባይኖራትም በውሃ ባገኘችው በውሃ ዲፕሎማሲ እና ስኬት አሁንም ቢሆን ውሃዋን ለባህር ረገጥ ሀገሮች እንዴት እንደምትሰጥ፣ ከነሱ ጋር ምን ስምምነት እንደምታደርግ፣ የውሃ ሀብቱን ብቻ ሳይሆን በውሃ ሀብት የሚለሙትን ልማቶች፣ የኤሌክትሪክ ኃይል፣ የኢኮኖሚ ልማት ከነሱ ጋር አስተሳስራ የባህር በር እና የባህር አስፈላጊም ሲሆን ደግሞ አመችም ሲሆን የጠረፍ ግዛት የምታገኝበት ብልሃት በጣም ተግታ መስራት ይኖርባታል። ይሄ ቅድም እንዳልኩት ቀላል ነገር እንዳልሆነ የታወቀ ነው። የህዳሴ ግድብ ድርድር ከባድ ነበረ። የናይል ሸለቆ ድርድርና ዲፕሎማሲም ከባድ ነበረ። ይሄኛው ግን የበለጠ ከባድ ይመስለኛል። ስለዚህ የኢትዮጵያ መንግስት እንግዲህ እስካሁን ድረስ በተደረጉት ሙከራዎች እና ውጤቶች በመታገዝና ከዚህም ልምድ በመውሰድ ትልቅ ጥበብ እና ትጋት፣ የህዝብ ተሳትፎና በቂ የእውቀት ድጋፍ ያለ የዲፕሎማሲ ስራ ማካሄድ ይኖርበታል። እንግዲህ ይሄ ከባድም ስለሆነ፣ እንዳልኩት አስፈላጊም ስለሆነ፣ ምርጫው እንዴት እንዲሄድበት፣ ምን እናርግበት፣ እንዴት እንደራጅበት፣ ከአሁን በፊት ባሉት የውሃ ዲፕሎማሲ ያጋጠሙንን ችግሮች በዚህ ላይ እንዴት አሻሽለን ወደፊት እንጓዝበት የሚል በርካታ ምክርና ጥናት፣ ድጋፍ እና ዲፕሎማሲ ያስፈልጋል። እንግዲህ ለዚህ ዋናው ጉዳይ ሌሎች ሀገሮችም የሚያደርጉት በርካታ በዚህ ጉዳይ ትኩረት የሚሰጡ think tank ኦች ያስፈልጋሉ። ዩኒቨርሲቲዎቻችን እንደየቅርበታቸውና እንደየ አደረጃጀታቸው ለዚህ ጉዳይ በአንድ ወይም በሌላ መልክ የጥናት ድጋፍ የሚሰጡበት መንገድም መመቻቸት ያለበት ይመስለኛል። ይሄ ጉዳይ እንግዲህ የኢትዮጵያን የውሃን ዲፕሎማሲ የሚፈትሽ በመሆኑ ትልቅ ዝግጅትና ውይይት የሚያስፈልግ ይመስለኛል። ስላዳመጣችሁን በጣም አመሰግናለሁ።
ዶክተር ያዕቆብን አመስግኑልኝ። የሚቀጥሉት ተናጋሪ አምባሳደር ዶክተር ቶፊቅ አብዱላሂ ይሆናሉ። እሳቸው በዚህ በተለይ በ Nile Basin Initiative አካባቢ ጥናትም አድርገዋል። የህዳሴ ግድቡን በማሳካት በኩል በተለይም ደግሞ ሀሳቡን ከማመንጨትም ከዚያም ግድቡን በማሳካት የአመራር ሚና ምን ያህል እንደሆነ እና ሚናው ወሳኝ መሆኑን በማመልከት እሳቸው ደግሞ ጽሁፋቸውን ያቀርባሉ።
በመጀመሪያ ተናጋሪ ዶክተር ያዕቆብ እንደተናገሩት በ1902 በፈረንጆች አቆጣጠር በአጼ ምኒልክና በእንግሊዝ በተደረገው በድንበር ስምምነት አንድ አንቀጽ፣ አንቀጽ 3 በዚህ የገባ በአባይ ውሃ መድፈን የጠቀሱት አለ። እሱ እንደ መነሻ ይሆናል። ሁለተኛው በአጼ ኃይለ ሥላሴ በ1957፣ እንደምታውቁት የአፍሪካ አገሮች አብዛኞቹ በቅኝ ግዛት በነበሩበት ጊዜ ሱዳን ነጻነቷን የተጎናጸፈችው በ1957 ነበረ እና የ1929 ስምምነት በግብጽና በሱዳን ገዢዎች መካከል የተደረገውን ስምምነት ለመከለስ የነበረ እንቅስቃሴ ሱዳን ውስጥ በዛ ሲደራደሩ አጼ ኃይለ ሥላሴ በአባይ ጉዳይ ኢትዮጵያ መብት ስላላት በዚህ ድርድር ልትገባ ይገባል ሲሉ ምላሽ የተሰጣቸው አያገባችሁም የሚል ነበረ በ1957። ይህንንም ተቃውሞ ጽፈዋል። በ1959 እንግዲህ ሁለቱ ስምምነት ሲያደርጉ ኢትዮጵያ ለተባበሩት መንግስታትና እንዲሁም ለግብጽና ለሱዳን መንግስት በዚህ በአባይ ላይ የተደረገው ስምምነት አግላይ እንደሆነና ኢትዮጵያ እንደማትቀበለው፣ በአባይ ውሃ መጠቀም መብታችንም እንዳለ ያሰረጹበት ነው። በሁለተኛ ቅብብሎሽ ስንሄድ በደርግ ጊዜ ማለት ነው። ደርግ ጊዜ እርግጥ ጣና በለስ ላይ አባይን ለማልማት ፈልገው ነበረ። እንግዲህ ግድቡ ወደ 20 ሚሊዮን ዶላር የሚፈጅ ነበረ። ግን ያንን ማድረግ አልቻልንም። አንድ እዚህ ላይ መጥቀስ ያለብኝ ምንድን ነው፣ በአፄ ኃይለ ሥላሴ ጊዜ በ1956፣ 58 እስከ 64 ባለው የአሜሪካ United States Bureau of Reclamation የሚለውን የአባይ ተፋሰስን አስጠንተው ነበረ። በ10 ሚሊዮን ብር አስጠንተው ወደ ልማት ለመግባት የሚያስችል መረጃ መነሻ የሆነ ነገር ነበረ። ግን ፋይናንስ ስላልነበረ ይህንን ማድረግ አልቻልንም። በድጋሚም እንደዚሁ እንግዲህ በደርግ ጊዜም ጣና በለስ ላይ ለማልማት ተፈልጎ 20 ሚሊዮን ዶላር ነበረ፣ አልቻልንም። እንግዲህ ዝም ብሎ ፍላጎት ብቻ ሳይሆን የፍላጎቶቹ መስረጽ አለመቻል፣ መከናወን አለመቻል ምክንያቶቹን ማጥናት ያስፈልጋል። እና ልክ 1983 በኋላ ኢህአዴግ እንደገባ አንዱ ካደረጋቸው ነገሮች ምንድን ነው? ጥናት ማድረግ ነው። በዚህ ጉዳይ ለምንድን ነው ያልተሳካው? እንደምናውቀው በዚህ በአባይ ተፋሰስ በተያያዘ ነገሮቹን ለማለዘብ በሚል ግብጽና ሱዳን የተለያየ ተቋማት ፈጥረው ነበረ። ለምሳሌ Undugu፣ Endomet፣ ቴኮናይል የሚባል። እነዚህ ድርጅቶች ጠቀሜታቸው በጣም የማይታይ፣ ዝም ብሎ ጊዜ ለመፍጀት ብቻ የተደረጉ እንጂ ወደ ዋናው ነገር የሚያስገቡ፣ በናይል ተፋሰስ ሀገር ያለ ነው። እነዚህ 10 ሀገራት መብታችን ሆኖ መጠቀም እንደምንችል የሚያነሳ ነገር አልነበረም እና ኢትዮጵያ በዚህ በብዙ በታዛቢነት ነበረች። ሆኖም ግን እነዚህን አፍሪካ ሀገሮች ሁለት ችግሮች ናቸው። አንደኛው ብቻችንን መሆናችን፣ የአካባቢ ልማት ነው። የሁላችንም ተጠቃሚ መብት ሊከበርና ወደ ልማት የምንገባበትን መንገድ ማመቻቸት የሚያስፈልግ ቅንጅታዊ አካሄድ ስለሚያስፈልግ ወደዛ የሚወስደንን መንገዶች ሲሰላና ሲጠና ነበር ማለት ነው። ሁለተኛው የገንዘብ ጉዳይ ነው። ገንዘብ ምክንያቱም ለግንባታው፣ ለግድቦች ግንባታ ገንዘብ ያስፈልጋል። የዓለም አቀፍ ገንዘብ ተቋማትን IMF የሚሆን World Bank ን በአባይ ጉዳይ ስምምነት እስካልተደረሰ ድረስ ምንም ገንዘብ እንደማይሰጡ ግልጽ አደረጉልን። ስለዚህ ምንም ብንውተረተር፣ ምንም ብንፈልግ ልንገነባ አንችልም። ስለዚህ መመካት ያለብን በራሳችን ጥሪት ላይ ብቻ ነው። ህዝባችን በሚያዋጣውና መንግስት በዚህ ሊበጅት በሚችለው ብቻ መሆን አለበትና በእነዚህ ነገሮች ነው እንግዲህ መሰረት ተደርጎ የ Nile Basin Initiative በ1997 ተጀመረ። በ1999 ነው Nile Basin Initiative የገባው። ስለዚህ አሁን የሚደረገው ስምምነት ለሁሉም መብት የሚሰጥ፣ መካፈል የሚችሉበት ሶስት ነገሮች ማለት ነው። አንደኛ ሁሉንም ያሳተፈ፣ ሁለተኛ ኢትዮጵያ ይህንን ለመገንባት የሚያስችላት ጥሪት መሰረት ያደረገችበት፣ ሶስተኛ ደግሞ ብቻዋን ሳይሆን ሌሎችንም ማስተባበር የጀመረችበት ነውና እነዚህ ሶስት ነገሮች ስለተሟሉ የ Nile Basin Initiative ግብፅም ሱዳንም ገብተውበታል። ሆኖም ግን ሀገራትን ከኛ ጋር ሊያጋጭ በሚችል የቀድሞ ስምምነቶችን በተቀበለ መሰረት መጽደቅ አለበት የሚለውን ብዙ ክርክር የተነሳበትና ኢትዮጵያን marginalize ያደረጉበት ነበርና እሱን ወደ አንድ ማምጣት የቻልንበትና መዝለቅ የቻልንበት ነው። አንዴ ድርድሩ ከተጀመረ በኋላ እኛ በምንፈልገው ሁለት መሰረታዊ የሆኑ ነገሮች፣ አንደኛ በውሃ መጠቀም መብታችን እንደሆነ፣ ስለዚህ water security የጸደቀበት፣ ሁለተኛ ምንድን ነው፣ በምንጠቀምበት ጊዜ የታችኛው ተፋሰስ ሀገራት ላይ የጎላ ጉዳት እንዳይደርስ ብቻ መብታችን ነው መጠቀም እና ይህንን ያሰረጸ ስምምነት ነው ያደረግነው። እና ከተስማማ ስምምነት ከፈረሙ በኋላ እንግዲህ ሰባት ሀገሮች ናቸው ከዘጠኙ፣ ኤርትራ ታዛቢ ስለነበረች ዘጠኝ ሀገር ውስጥ ሰባት ሀገር ሁለት ሶስተኛ ማጽደቅ አለበት። ሰባት ሀገሮች ተስማሙ። የፈረሙት ግን ስድስት ሀገሮች ብቻ ናቸው። ሁለተኛ መስማማቱ ብቻ አይደለም፣ መጽደቅ አለበት።
ለመጽደቁ ደግሞ ራሱን የቻለ ነው እና እርግጥ በግብጽ በነበረው የ Arab Spring ምክንያት ከማጽደቅ 2 ዓመት 3 ዓመት ዘግይተናል እንጂ ወዲያው ማጽደቅ እንችል ነበረ። ማለት ምን አይነት ክፍት የሆነ ልብና በጎ አእምሮ ከጎረቤቶች ጋር ተስማምተን መስራት የሚያስፈልግ ነገሮችን መፍጠር ነው እንጂ ሕግን ተከትለን ብቻ እንሄዳለን በሚል አይደለም። ሰብአዊነትም አለበት ማለት ነው እና ይህንን አድርገን ጠበቅን። 13 ዓመት ፈጀ ማለት ነው። ይህንን አሁን Nile Basin Commission ለመፍጠር የሚያስችለን የሁለት ሶስተኛ የስድስት ሀገራት ፊርማ የጸደቀበት ፊርማ ማለት እኛ በፓርላማችን ነው የምናጸድቀው፣ ኡጋንዳ በሚኒስትሮች ምክር ቤት ነው የሚያጸድቁት እና በዛን አይነት ደርሰናል። አሁን የት ደርሰናል? የ Nile Basin Commission ይህን ነው የሚያስተዳድረው የሚያስተባብረው። ከዚህ በኋላ ያለው ክርክርም ይሁን ድርድርም ይሁን በኮሚሽኑ በኩል ነው እንጂ የሚሆነው በተናጠል አይሆንም። ስለዚህ ኢትዮጵያን marginalize የሚያደርጉባት፣ የሚያጠቁባት፣ የሚያስፈሩበት ሁኔታ አክትመዋል ማለት ነው። ታላቁ ህዳሴ ግድብ በ2003 ዓ.ም ሲጀመር አንድ ሳንቲም ከዓለም ባንክም ይሁን ከ IMF አናገኝም። ሆኖም ግን አሰራሩ ላይ በመሀል ድክመት ታየ። ኢህአዴግ አስጀመረው፣ የህግ ማዕቀፎቹን አካሄዶቹን አመቻቸ። ግንባታው ከተጀመረ በኋላ ደግሞ ተንገራገጨ እና ልክ ሪፎርሙ ያ ሲደረግ መጀመሪያ የተደረገው ነገር ምንድን ነው? በተለይ በመጀመሪያ ወራት ይመስለኛል ጠቅላይ ሚኒስትራችን እዛ ሄደው ያለበትን ሁኔታ አዩ፣ አስጠኑ እና ወሳኝ የሆነ ቅጽበታዊ ውሳኔዎች ያስፈልጋል። በአዲስ ነው አቅም ላይ ያላቸውና ጥራት ስራ ሊሰሩ የሚችሉና ይህንን መፈጸም ማድረስ የሚችሉ ድርጅቶች ለነሱ ነው የተሰጠው። ሁለተኛ በመንግስት በኩል ቅርብ ክትትሎች እየተደረገበት አሁን ማምረት ጀምረናል። ሁለት ተርባይን መጀመሪያ ጀመረ። አሁን አራት ተርባይን ወደ 350 700 እና ወደ 1000 ምናምን ሜጋዋት ያመርታሉ። በሀገሪቱ ውስጥ የኤሌክትሪክ ፍጆታችንን መደገፍ የሚችሉ ማለት ነው። ሁለተኛ ከናይል ተፋሰስ ሀገር ጋር ያለን ትስስር ደግሞ የተሻለ ያደረግንበት ምክንያቱ ምንድን ነው? ኤሌክትሪክ መሸጥ ጀምረናል። በጣም ባነሰ ዋጋ፣ minimal ዋጋ ነው የሰጠነው። ዋናው ለትርፍ አይደለም። ትርፋችን እኛ ምንድን ነው? በአንድነት መጽናታችንና በጋራ መሄዳችንና ይህንን ከፊታችን ያለውን ጋሬጣ ማሸነፍ የምንችልበት ነው። የመሪዎች ቅብብሎችን ነው እስካሁን የተናገርኩት። ግን ሀገራዊ መግባባትን የፈጠረ የዘወትር ህልማችን የነበረ ፕሮጀክት ነው ይሄ እና ምን ያክል የኢትዮጵያ ሕዝብ ለዚህ ትኩረት ሰጥቶ ያለንን ልዩነቶች ወደ ጎን ትቶ በአንድ የቆምንበት የተሰለፍንበት ነው እና ይሄ ሊያኮራን ይገባል ማለት ነው። በዚህ ላይ ደግሞ የአፍሪካ ሀገሮች ላይ አሁን ለምሳሌ በ2012 የኢትዮጵያ ኤምባሲና የሱዳን የውሃ ሚኒስቴር በሱዳን ባደረጉት ኮንፈረንስ ወደ 800 ወጣቶች በተሳተፉበት ማስረዳት ችለናል። ማስረዳት መቻላችን ብቻ አይደለም፣ ኮንፈረንሱ ሲጀመር ሀሳብ ወሰዱ እና ይሄ የታላቁ ህዳሴ ግድብ በመሰራቱ ትቃወማላችሁ፣ ትደግፋላችሁ በሚል 60 ፐርሰንቱ ተቃውሞ ነበረ። ሲያልቅ ደግሞ ወሰዱ። ከ60% ተቃዋሚዎች ወደ 96 ፐርሰንቱ እንደግፋለን አሉ። ማለት ምንድን ነው? ከ91% በላይ የሚያሳይ ምንድን ነው? እኛ የምንሰራውና የምንሄድበት መርህን የተከተለ የሌሎችንም ጥቅም በሚያስከብር መንገድ መሆኑን ማስረዳት የምንችልባቸው ኮንፈረንሶችና ወርክሾፖች ያስፈልገናል። በብቻችን አይደለም። በዩኒቨርሲቲዎች ደረጃ ከናይል ተፋሰስ ሀገር ዩኒቨርሲቲዎች ጋር በመተባበር የሚያደርጉት ነገሮች ሊሆን ይገባል። አመታዊ የሆነ፣ ምክንያቱም May 14 ነው የተከበረው። May 14 ነው ይሄ cooperative framework የጸደቀበት። የአፍሪካ ቀን May 25 ነው። ስለዚህ ማስተሳሰር እንችላለን። የአፍሪካ ህብረት መቀመጫ ነን እና ስለዚህ እነዚህ ነገሮችን መሳተፍ ይፈልጋል እና ታላቁ ህዳሴ ግድብ እንግዲህ የብዙ ዘመናት ህልማችንን እውን ያደረገ፣ ሀገራዊ መግባባትና አንድነትን የፈጠረ፣ የህዝባችን የግድቡ ባለቤትነትን ያነሳሳ፣ አይቻልም መንፈስን ነቅሎ ይቻላል የተካ፣ ታላቁ ህዳሴ ግድብ የአሁኑ ዘመን ትውልድ አሻራ ያረፈበት ቅርስና የመጪው ዘመን ውርስ የሆነ፣ የመቻቻል አቅማችንን ያሳየንበት የኩራት ብስራትና ገድላችን ነው። እንግዲህ በአጠቃላይ የኢትዮጵያ ከፍታችን ዘመን ማብሰሪያ ምልክታችን ነው ብዬ በዚህ አጠቃልላለሁ። አመሰግናለሁ።
ቶፊቅ አብዱላሂን በጣም እናመሰግናለን። ከዚሁ በመቀጠል እንግዲህ በተለይ በዚህ ዙሪያ ጎረቤት ሀገሮች እንዴት እንደሚጠቀሙበትና ይህ ፕሮጀክት የታላቁ ህዳሴ ግድብ አካባቢያችንን፣ የጎረቤት ሀገሮችንና ኢትዮጵያን የበለጠ እንዲያውም ለማስተሳሰር እና ለ regional integration ምን ያህል ሚና ሊኖረው እንደሚችል የተከበሩ ዶክተር ተስፋዬ ቤልጅጌ ወረቀታቸውን ያቀርባሉ ማለት ነው።
ለእኔ ለ presentation የተሰጠኝ ርዕስ ፓንአፍሪካኒዝምና ቀጠናዊ የኢኮኖሚ ትስስርና ታላቁ የህዳሴ ግድብ ነው። አንደኛ፣ ህዳሴ ግድብ ለእኛ ለኢትዮጵያና ለአፍሪካ ምንድን ነው? አጭር በዚህ ላይ የመወያያ ሀሳብ አቀርባለሁ። ሁለተኛ፣ ፓንአፍሪካኒዝም ድሮና ዛሬ፣ ሰፊ ቢሆንም በጣም ባጠረ መልኩ ፓንአፍሪካኒዝም ድሮና ዛሬ። በሶስተኛ ደረጃ ኢትዮጵያ በፓንአፍሪካኒዝም እድገት ላይ ያላት ሚና ምንድን ነው? በፓንአፍሪካኒዝም ውጣ ውረድ ላይ የኢትዮጵያ ሚና እንዴት ይገለጻል የሚል ነገር አቀርብና ቀጣይ የዚህ በጣም የሚገርም ኢትዮጵያውያን ስላሉ በእነዚህ ቦታዎች ላይ ብንሰራ ይሻላል የምላቸውን ሀሳቦች provoke አደርግና እጨርሳለሁ ማለት ነው። ፓንአፍሪካኒዝም ማለት የህዳሴ ግድብ ለኢትዮጵያና ለአፍሪካውያን በተመለከተ ሁለቱም አቅራቢዎች እንዳነሱት በእኔ እምነት የኢትዮጵያ ታላቁ ህዳሴ ግድብ የኃይል ማመንጫ ፕሮጀክት ብቻ አይደለም። በመጀመሪያ ደረጃ ለእኛ ለኢትዮጵያውያን ብሔራዊ ኩራታችን ነው። ለእኛ ለኢትዮጵያውያን ብሔራዊ ኩራታችን ነው። ለአፍሪካውያን ደግሞ የሚያስተሳስረን የፓን አፍሪካን ፕሮጀክት ነው። ለአፍሪካውያን የፓን አፍሪካን ፕሮጀክት ነው ብለን በድፍረት መናገርና መስራት እንችላለን ብዬ ማምንባቸው አንደኛው የፓን አፍሪካን እሳቤ ማሳኪያ ተብሎ ከተቀመጡ ሀሳቦች ውስጥ አንዱ regional economic integration project ነው። ኢትዮጵያንና ጎረቤት ወንድምና እህት ህዝቦችን ይሄኛው የህዳሴ ግድብ ፕሮጀክታችን በኢትዮጵያውያን ደም፣ ላብ፣ ሀብት፣ ጉልበት፣ እውቀት የተገነባ ቢሆንም እያስተሳሰራቸውና የጋራ ተጠቃሚነታቸውን እያረጋገጠ ነው። ስለዚህ ፓን አፍሪካን ፕሮጀክት ነው ብንል አይበዛበትም፣ ትክክለኛ ስያሜው ነው የሚል እምነት አለኝ። ሁለተኛ፣ የፓን አፍሪካኒዝም እሳቤ በኋላንም አነሳለሁ። አፍሪካውያን በአንድነት በህብረት ማደግ፣ መበልጸግ እናም መቀየር አለባቸው አህጉራቸውንም ራሳቸውንም ተብሎ ነው የሚታመነው እና ከዚህ አኳያ ኢትዮጵያ ታላቁ የህዳሴ ግድብ ለቀጠናው ሀገሮች፣ ለጎረቤት ሀገሮች ለጋራ ብልጽግና፣ ለጋራ ተጠቃሚነት የቆመ ፕሮጀክት ነው። ይሄ ሌላኛው ነጥብ ነው። ምናልባትም ሶስተኛው ግን በ21ኛው ክፍለ ዘመን ሁላችንም እንደምናውቀው በተደጋጋሚ የሚነሳው የ Afro pessimism እይታን የቀየረ ነው። አፍሪካውያን አይችሉም። አፍሪካውያን አይደለም ራሳቸው ሀብት mobilize አድርገው የተሰጣቸውን ሀብት እንኳን በአግባቡ መጠቀም አይችሉም። ሀብት ቢሰጣቸው ያባክናሉ። ደካሞች ናቸው። አፍሪካውያን ፕሮጀክት ቀርጸው፣ ሀብት ሰብስበው፣ ህዝብ mobilize አድርገው፣ ራሳቸውን ፋይናንስ አድርገው በአፍሪካ አንደኛ ፕሮጀክት መስራት አይችሉም የሚለውንም እሳቤ የቀየረ ፕሮጀክት ነው። እንግዲህ ከፓን አፍሪካኒዝም ጋር የፓን አፍሪካን ፕሮጀክት ነው ብለን ከፓን አፍሪካኒዝም ጋር ስናስተያይ ወይም ስናስተሳስረው ፓን አፍሪካኒዝም በተመለከተ በተለያየ ጊዜ የተለያዩ ሀሳቦች ይራመዳሉ። ፓን አፍሪካኒዝም እንደ ማንኛውም notion፣ ፍልስፍና ወይም idea evolve እያደረገ የመጣ ሀሳብ ነው። የፓን አፍሪካኒዝም እሳቤ መነሻው ምንድን ነው? በምን ምክንያት ነው ይህ እሳቤ የተፈጠረው የሚለው ላይ የተለያዩ አመለካከቶች ቢኖርም አብዛኛውን የሚያስማማው ግን የፓን አፍሪካኒዝም እሳቤ መነሻው የጥቁር ሕዝቦች የነጻነት፣ የእኩልነት፣ የጥቁር ሕዝቦች ሰብአዊና ዴሞክራሲያዊ መብቶች መከበር አለበት የሚል ማህበራዊ ንቅናቄ የወለደው እሳቤ ወይም ፍልስፍና ነው ፓን አፍሪካኒዝም። ወደ መጀመሪያዎቹ አካባቢ 18ኛው፣ 19ኛው፣ 20ኛው ክፍለ ዘመን አካባቢ ፓን አፍሪካኒዝም ከ1900 ከፓን አፍሪካን የመጀመሪያው ኮንፈረንስ እስከ 1945ቱ የማንቸስተር ኮንግረስ ድረስ በከፍተኛ ሁኔታ ጥቁሮችን በዓለም ላይ የጥቁር ዝርያ ያላቸውን ማህበረሰቦች በሙሉ በዓለም ላይ ማንቀሳቀስ እንዲችል አድርገዋል። ይሄ የመጀመሪያው phase ነው ብለን መውሰድ እንችላለን። ሁለተኛው phase ደግሞ ተደርጎ ብዙ ጊዜ የሚወሰደው ከ1945ቱ የማንቸስተር ኮንግረስ በኋላ ያለው ዘመን እና ንቅናቄ ነው። ከ1945ቱ የማንቸስተር ኮንግረስ ላይ ከተደረሱ ውሳኔዎች በኋላ በእርግጥ ፓን አፍሪካኒዝም በዓለም ደረጃ ጥቁሮችን ከሚያሰባስብበት ideology በዋናነት አፍሪካን ከቅኝ ግዛት ነፃ የሚያወጣ ideology ና እሳቤ መሆን አለበት የሚል ድምዳሜ ጋር ተደረሰ። መሪዎችም ዋና መሪዎች በአፍሪካ የሚኖሩት ሆነው ተገኙ። በጣም ታዋቂው ኳሜ ንክሩማ፣ የኢትዮጵያ መሪ አፄ ኃይለ ሥላሴ፣ የኬንያው ጆሞ ኬንያታ፣ ጁልየስ ኔሬሬ፣ ኬኔት ካውንዳ ይጠቀሳሉ። እነዚህ ከ1945 ማንቸስተር ኮንግረስ በኋላ አፍሪካን የፓን አፍሪካን እሳቤ ከቅኝ ግዛት ነፃ መውጣት አለባት የሚል ነገር የያዙና ይሄ እሳቤ ደግሞ አፍሪካውያንን በአንድ ላይ ማንቀሳቀስ ችሏል። በአጠቃላይ ይሄ ከሆነ እስካሁን ባለው ጊዜ ውስጥ ፓን አፍሪካኒዝም ምን ምን ውጤቶችን አስገኝተዋል? የመጀመሪያው የፓን አፍሪካኒዝም ውጤት ነው ተብሎ የሚታመነውና የሚታወቀው የጥቁር ሕዝቦችን ለራሳቸው መብት፣ ነጻነት፣ እኩልነት፣ አንድነት በአንድነት ላይ መሰብሰብ የቻለ ideology ነው። So አፍሪካውያንን መሰብሰብ የቻለ supranational እይታ፣ አፍሪካውያን regardless of የቋንቋ ልዩነት፣ የሀገር ልዩነት፣ የ origin ልዩነት ግን አንድ ላይ ተሰባስበው ለመብታቸው መቆም እንዲችሉ ያደረገ እሳቤ መሆኑ እንደ ትልቅ ውጤት ይወሰዳል። ሁለተኛው ትልቅ ውጤት ተደርጎ የሚወሰደው የፓን አፍሪካኒዝም እሳቤ በ1960ዎቹ ላይ እጅግ አብዛኛዎቹ ሀገሮች ነፃ የወጡት anti colonial movement በፓን አፍሪካኒዝም ጥላ ስር የተካሄደ ንቅናቄና ውጤት ነው። ሶስተኛው አፍሪካውያን በማንነታቸው፣ በታሪካቸው፣ በባህላቸው መኩራት እንዲችሉ aware ያደረገ እሳቤ እንደሆነ ብዙዎች ይስማሙበታል ማለት ነው። አራተኛው በ21ኛው ክፍለ ዘመንም አፍሪካውያንን የሚያስተሳስር እሳቤ ነው። ዛሬ ላይ እንግዲህ ዋናው ሀሳብ የፓን አፍሪካኒዝም እሳቤ ዋናው ምንድን ነው ከተባለ የአፍሪካውያንን ህብረት፣ የአፍሪካንን ነጻነት፣ የአፍሪካውያንን ክብር dignity፣ በአጠቃላይ ያደገ፣ የበለጸገ፣ የተረጋጋ አፍሪካና አፍሪካውያንን መፍጠር አለብን የሚል ideology ነው ማዕከሉ። ይሄ ከሆነ በእርግጥ ለዚህ እሳቤ ደግሞ አንድ ማዕዘን ድንጋይ አለው። እኛ አፍሪካውያን የትላንት ታሪካችን ብቻ ሳይሆን የሚያስተሳስረን የወደፊት ዕጣ ፈንታችንም አንድ አይነት ነው የሚል philosophical foundation ላይ የቆመ እሳቤ ነው። ይሄ ከሆነ ኢትዮጵያ በዚህ በፓን አፍሪካኒዝም እሳቤ ዙሪያ ላይ ሶስተኛው ሀሳቤ ምን ምን ሚናዎች ነበሯት? የመጀመሪያው በነገራችን ላይ እንደ ጀግናው አትሌት ኃይሌ ገብረስላሴ ኢትዮጵያ ከፓን አፍሪካኒዝም እድገት ውስጥ በተለያዩ ጊዜዎች የማይደረሱ ሪከርዶችን እየሰበረች የቆየች አገርና ሕዝብ ነን። የመጀመሪያው በፓን አፍሪካኒዝም እድገት ውስጥ እስከ ዛሬም ሪከርዱ ተጠብቆ ያለው አፍሪካውያን ከቅኝ ግዛት ነፃ እንዲወጡ ምሳሌ የሆንበት የአድዋ ድል ነው።
የአድዋ ድል በሰው ልጆች ታሪክ ጥቁሮችም እንደ ማንኛውም ሰብአዊ ፍጡር ነጻነት፣ ክብር፣ ከፍታ ይገባቸዋል የሚለውን በተግባር ያስተማርንበት ነው። ሁለተኛው ቅድም እንዳልኩት ከ1945 በኋላ አብዛኛዎቹ የአፍሪካ ሀገሮች ነጻ ከወጡ በኋላ እንደምናውቀው የፓን አፍሪካን ሀሳብ አቀንቃኞችና አብዮተኞች ለሁለት ተከፍለው ነበሩ። በአንድ ጉዳይ ላይ ይስማሙና approach ላይ ለሁለት ተከፍለው ነበሩ። አፍሪካ united, politically united, economically integrated ሀገር ሆና መፈጠር አለበት የሚለው ላይ ከተስማሙ በኋላ እንዴት የሚለው ላይ ስምምነት አልነበረውም። በጣም radicalist አብዮተኛና leftist የሚባሉት የነ ኳሜ ንክሩማ፣ በተለምዶ የካዛብላንካው team የሚባለው፣ አሁን ነፃ የወጣው ሀገር በሙሉ አንድ ሀገር መሆን አለብን፣ United States of Africa ን መፍጠር አለብን የሚል፣ እነ ጆሞ ኬንያታና ኔሬሬ ደግሞ አይ አፍሪካ big continent ናት፣ ምንም አይነት የ infrastructure ትስስር ሳይኖር የማህበራዊ ግንኙነት ሳይጎለብት ወደ አንድ መምጣት አንችልም፣ በሂደት መዋሃዳችን አይቀርም፣ ግን የኢኮኖሚ ትስስር እናመጣለን መጀመሪያ፣ ከዛም በኋላ ወደ political unification እንሄዳለን ነበር ሀሳቡ። በዛን ጊዜ ኢትዮጵያ በአፄ ኃይለ ሥላሴ መሪነት ያንን የተወጠረውን እይታ ወደ መሀል አምጥተው ኢትዮጵያ 1963 ላይ የአፍሪካ ህብረት እንዲፈጠር እንደ አንድ ምንድን ነው እንደ center፣ እንደ አስታራቂ ሆና የቀረበችበትም አንዱ በፓን አፍሪካኒዝም እድገት ውስጥ ትልቅ አስተዋጽኦ ነው ብለን መውሰድ እንችላለን። በሶስተኛ ደረጃ ትልቁ የፓን አፍሪካኒዝም እንቅስቃሴ ውስጥ የኢትዮጵያ ሚና አድርገን መውሰድ የምንችለው የህዳሴ ግድብ ፕሮጀክትን ነው። የህዳሴ ግድብ ፕሮጀክት ኢትዮጵያ አፍሪካውያን በሂደት በስምንት ብሎኮች ተከፋፍለው ቀጠናዊ የ economic ትስስር ካረጋገጡ በኋላ African Economic Community እንፈጥራለን የሚል ግብ ነበረው አቡጃ Treaty ተብሎ የሚታወቀው treaty። ይህንን እሳቤና የአጀንዳ 2063 ስኬት እውን እንዲሆን ከፍተኛ ድርሻ እየተወጣች ትገኛለች። ህዳሴ ግድብ በኢትዮጵያውያን ደም፣ ላብ፣ ሀብት፣ ጉልበት የተሰራ ነው ሲባል አንዳንድ ጊዜ ሰዎች እንዲሁ ዝም ብሎ ለመድረክ ፍጆታ የምንጠቀም አድርገው ይወስዳሉ። ግን ፍጹም አይደለም። መተከል ዞንን ታስታውሳላችሁ። የዛሬ 4 ዓመት አካባቢ፣ የዛሬ 5 ዓመት አካባቢ የነበረው መተከል ላይ ያ crisis ከተፈጠረ በኋላ ከጸጥታ ሰዎች ጋር ሆነን እዛ ነበር የነበርነው። በመተከል ውስጥ የነበረው crisis ውስጥ ታጥቆ የሚንቀሳቀሱ ኃይሎች ዋናው የመጀመሪያው ግብ የህዳሴ ግድብን ግንባታ ማቆም። የመጀመሪያው ግብ ምን በማድረግ ሲሚንቶ እንዳይደርስ፣ ብረት እንዳይደርስ፣ ሌሎችም ግብአቶች እንዳይደርሱ በማድረግ። ነገር ግን ያ ሲሚንቶ፣ ብረት፣ ለህዳሴው ግድብ ግንባታ የሚሆኑ ግብአቶች በ convoy ነበር የሚሄዱት። So በዚህ መልኩ የተሰራ ፕሮጀክት ነውና እጅግ በጣም ታላቅ ፕሮጀክት ነው። የመጨረሻ ሀሳቤ ይሄ ከሆነ ምን ተማርን፣ ቀጥለን ምን ብንሰራ ይሻላል የሚለው ላይ ሀሳብ አቀርብና እጨርሳለሁ። እኔ የመጀመሪያው ስራ ብንሰራ ጥሩ ነው ብዬ ማምነው የኢትዮጵያን ምሁራን፣ የኢትዮጵያ ሚዲያ ሰዎች፣ የኢትዮጵያ ኪነ ጥበብ ሰዎች ምንም አይነት የፖለቲካ አመለካከት ይኑር፣ ምንም አይነት እይታ ይኑር፣ የኢትዮጵያ ብሔራዊ ጥቅም በሚያስከብሩ ጉዳዮች ላይ የተቀራረበ አቋም መያዝ አለብን የሚል እምነት አለኝ። የኢትዮጵያ ብሔራዊ ጥቅም ላይ የተቀራረበ አቋም መያዝ ማንንም አይጎዳም። ለሁሉም ኢትዮጵያዊ ነው የሚሆነው። ለዚህ ህዳሴ ግድባችን ጥሩ ማሳያ ነው። በዚህ ዙሪያ ላይ መስራት አለብን የሚል አለን። በዚህም መንገድ ኢትዮጵያ በአፍሪካ ውስጥ ያላትን position፣ በተለይ ከፓን አፍሪካኒዝም አኳያም ያለውን position ይዛ መቀጠል የምትችለው በውስጥ ጠንካራ ስትሆን ነው። ይህንን ውስጣዊ ጥንካሬያችን ለማምጣት አንዱ ይሄ ፕሮጀክት ዋነኛ means አድርገን መጠቀም እንችላለን። ሁለተኛ፣ ኢትዮጵያ ለጎረቤቶችም ሆነ ለአጠቃላይ አፍሪካ በተመለከተ ያላት አቋም በደንብ ተሽጧል ብዬ አላምንም። ለምሳሌ ኢትዮጵያ ለአፍሪካ አንድነት የከፈለችው ዋጋ፣ ኢትዮጵያ ለአፍሪካ ሰላም የከፈለችና የከፈለችው ዋጋ፣ ኢትዮጵያ አሁን ለ regional economic integration ያላት ቁርጠኝነት፣ ኢትዮጵያ ለጎረቤት ህዝቦች ያላት አቋም፣ ኢትዮጵያ በአጠቃላይ እሳቤዋ ፓን አፍሪካኒዝም ማዕከል አድርጋ የምትንቀሳቀስ ሀገር መሆኗን ለአፍሪካ ወንድሞቻችን በደንብ መሸጥ አለብን ብዬ አምናለሁ። በዚህ ዙሪያ ላይ ምሁራን article መጻፍ፣ መጽሐፍ መጻፍ፣ ኮንፈረንስ ማድረግ፣ የተለያዩ dialogue ኦችን ማድረግ ላይ በጣም ብዙ የሰሩ በጣም ታላላቅ ምሁራኖች አሉ፣ ግን በቂ ነው የሚል እምነት የለኝም። በዚህ ዙሪያ ላይ ከፍተኛ ስራ መስራት ያስፈልገናል ብዬ አምናለሁ። ማጉላት አለብን። ሶስተኛው ከሀገር አኳያ ስራ መስራት ያለብን የኢኮኖሚ ሉዓላዊነታችንን ማረጋገጥ አለብን። አድዋ ላይ ያረጋገጥነውን የፖለቲካ ነጻነታችን፣ የኢኮኖሚ ሉዓላዊነታችን በማረጋገጥ የኢትዮጵያ ነጻነት ሙሉ እንዲሆን መስራት አለብን። ለዚህ ሁሉም ዜጋ ሀሳብ፣ በተለይ መሪዎችና አሰላሳዮች ዜጎችን ጎትቶ ማውጣት ላይ እና በዚህ ዙሪያ ላይ እንዲሰለፉ ማድረግ ላይ ብዙ ስራ መስራት ይገባናል ብዬ አምናለሁ። ይሄ በሀገር ውስጥ ነው። ከጎረቤት ሀገሮች አኳያ አፍሪካውያን በ colonial legacy ምክንያት እርስ በርስ እየተጋጨን መኖር የለብንም የሚል እምነት አለኝ። Colonialist ኦቹ ተመሳሳይ ህዝብ ሶስት አራት ቦታ ከፍሏል፣ ሶስት አራት ሀገር አድርገዋል። በዚህ ምክንያት በድንበር እየተጋጨን፣ በዚህ ምክንያት በ resource እየተጋጨን መኖር በፍጹም ኢትዮጵያንም አፍሪካንም አይመጥናትም። ለምሳሌ ከዚህ አኳያ የህዳሴ ግድብ ዙሪያ ላይ እኛ የከፈልነው ዋጋ በሙሉ unfair ነው የሚል እምነት አለኝ። ለምሳሌ ህዳሴ ግድብ ሲሰራ በእኛ እምነት ግብፅም ሱዳንም contribute ማድረግ ነበረባቸው። የጋራ resource ኣችንን ተጠቅመን በጋራ ማድረግ እንችላለን። ስለዚህ የኢትዮጵያ የባህር በር ጥያቄም በዚሁ ማዕቀፍ ነው የሚታየው። እነዚህ ነገሮችን የምናደርግ ከሆነ እንደ አፍሪካም እንደ ቀጠናውም እንደ ኢትዮጵያም ትልቅ መሆን እንችላለን ለማለት ነው። በጣም አመሰግናለሁ።
በሀገር አቀፍ ደረጃ አንድ የጋራ understanding ያስፈልገናል ብዬ አስባለሁ።
እኛ ለምንድን ነው አጀንዳ ተቀባይ የምንሆነው?
ለምን ይሄ ተፈጠረ?
በመተቸት ብቻ ያደገ አንድም ሀገር የለም። በቤተሰብ ደረጃም ቢሆን ማደግ አንችልም።
ኃይል ካመነጨ በኋላም ጭምር የሚያደርጉት sabotage ይጠበቃል።
ይህንን ማሳመን የኢትዮጵያ ትልቁ ሚና ነበር።
ማን ይናገር የሚል ጥያቄ በጣም ወሳኝ ነው።
ክርክር የማይነሳባቸው ጉዳዮች ያስፈልጉናል።
ለዚህ ነው ለካ የሚያልበኝ፣ ለዚህ ነው ለካ ደም ማፈሰው የሚሉት በጥበብ ነው የሚነገራቸው።